ሰላም ጤና ይስጥልኝ ክቡራትና ክቡራን፣ በመላው ዓለም የምትገኙ የአዲስ ምንጭ ሚዲያ አድማጭ ተመልካቾቻችን እንዴት ውላችኋል? እንዴት ሰንብታችኋል? በያላችሁበት የከበረ ሰላምታዬ ይድረሳችሁ። ዕለቱ መጋቢት 2 ቀን 2017 ነው። አንድ አጠር ያለች ዝግጅት ነው ይዤላችሁ የመጣሁት። ዝግጅቱ የሃይማኖት ተቋማት ጉባኤ ያስተላለፈው በወቅታዊ ጉዳዮች ላይ የሰጠው መግለጫ አለ። እሱን አመጣላችኋለሁኝ። ወደዛ ከመሄዳችን በፊት መልካም አጋጣሚ ላይ መሆናችንንም ማስታወስ ስለፈለግኩኝ ነው። እንደሚታወቀው አሁን ያለንበት ወር እንግዲህ መጋቢት ላይ ነው ያለነው። ሙስሊሞች ደግሞ ያው ወርሃ ረመዳን ጾምን እየጾሙ ያለበት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እና ካቶሊካዊ ኢትዮጵያ እምነት ተከታዮች እንደዚሁ አብይ ጾምን እየጾሙ ያለበት ወቅት ነው። ይሄ በጣም መልካም ነገር ነው። ሁሉም በየእምነቱ መስመር መሰረት ወደ ፈጣሪ የሚጸልይበት፣ የሚጮህበት፣ የሚዋትትበት፣ ምሕረትን ሰላምን የሚጠይቅበት ነው። አብሮነትን፣ ፍቅርን ነው የሚያስተምሩት እንግዲህ እምነቶቹ እና ከዚህ አኳያ እጅግ በጣም መልካም ነገር ነው። ባለፈው ቅዳሜና እሁድም እንደዚሁ የካቲት 29 እና 30 ማለት ነው ወንጌላውያን በመስቀል አደባባይ ደስ በሚል ሁኔታ ወጥተው ፈጣሪን ለምነዋል፣ ምሕረትን ለምነዋል፣ ለኢትዮጵያ ጸልየዋል። ይሄ እጅግ በጣም ደስ የሚል መልካም አጋጣሚ ነው። እጆች ሁሉ ወደ ፈጣሪ እየተዘረጉ ነው ማለት ነው። ሁሉም በየእምነቱ መስመር ማለት ነው። እንግዲህ ይህ በእንዲህ እንዳለ ሰሞኑን ምናልባት ቲክቶክ ላይ ተከታትላችሁ ሊሆን ይችላል። አንድ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የሆነ ወጣት የሚያስተላልፋቸው ነገሮች ስለነበሩ እነዚህን መልእክቶች ተከትሎ ደግሞ በሌላኛው አኳያ ማለትም ከሙስሊሞቹ እንደዚሁ የተለያዩ ምላሾች ሲሰጡበት ቆይቷል። ይህን በተመለከተ ያው ጉዳዩን በተመለከተ እንግዲህ በግልጽ የሚታወቅ ነገር ነው። የግልን እምነት ሃይማኖትን የማስተማር ጉዳይ ሳይሆን ሌላው በጣም በሚያጠለሽ ሁኔታ፣ በሚያጸይፍ ሁኔታ እና ቁጣ በሚቀሰቅስ ሁኔታ የሚገለጽ ነገር ነው። በተለይ ይህ ወጣት ሲናገር እንደተሰማሁት ከሆነ የነቢዩ መሐመድን ስም መጥራት፣ ሙስሊሞች ስማቸው ሲጠራ ሁልጊዜ የፈጣሪ ሰላምና እዝነት በሳቸው ላይ ይሁን በሚል ያደርጋሉ። አጠራሮች አሉ። በክርስትናም እንደዚሁ እኛ ጌታችን መድኃኒታችን እግዚእነ ኢየሱስ ክርስቶስን የምንጠራበት የከበረ የስም አጠራር ሁኔታ አለና እንደዚህ አይነት ጠንከር ያሉ ከበድ ያሉ ነገሮች አሉ። ያን ተከትሎ ደግሞ የደቦ ፍርድ መስጠት አለበት የሚለው በሌላኛው አቅጣጫ ይስተዋላል። እንግዲህ ስሱ ሁነቶች ከሚባሉት አንዱ የሃይማኖት ጉዳይ ነው። የሌላው ደግሞ ከብሔር ጋር በተያያዘ የሚነሱ ነገሮች ናቸው። በጣም ብዙ ስሱ እውነቶች አሉና ወቅቶችን አጋጣሚዎችን ተጠቅሞ እንደዚህ የማድረግ ነገሮች በጣም በስፋት ነው የሚስተዋሉት እና መታገስ ያለበት ይታገስ፣ መመለስ ያለበት የሚመለስ በሚል አንድ ጥሪም አቅርበን ነበር በትላንትናው ዕለት ለሃይማኖት አባቶች፣ ለሀገር ሽማግሌዎች፣ ለሕግ አካላትና ለሚመለከተው ሁሉ በሚል ነው። በዚህ ላይ እንግዲህ በተለይ የሃይማኖት አባቶች የሚመሯቸውን ልጆቻቸው ምዕመኖቻቸውን መምከር እንዳለባቸው፣ ዝም ብሎ መመልከት እንደ ሰነፍ እረኛ የሚል ነው መልእክቱ የነበረው። ሰነፍ እረኛ ከሩቅ ይመልሳል ይባላል። ችግሮች ከተባባሱ ከራቁ በኋላ ማለት ነው እና አንደኛው የሃይማኖት አባቶች ናቸው። ጉዳዩ ከሃይማኖት ጋር የተያያዘ የተነሳ ስለሆነ ማለት ነው። ሌሎች ደግሞ የሀገር ሽማግሌዎች፣ የማህበረሰብ ልሂቃን ናቸው። ከዛ ቀጥሎ ደግሞ የህግ አካላትም እንደዚሁ ማድረግ ያለባቸውን ያደርጋሉ። ለሚመለከታቸው ሁሉ በሚል ነው መጨረሻ ላይ የደመደምነው እንግዲህ የአዲስ ምንጭ መልእክት ላይ ባስቀመጥ ነው በማህበራዊ ትስስር ገጻችን ላይ ማለት ነው። በዛሬው ዕለት የሃይማኖት ተቋማት ጉባኤ ይሄንኑ ነገር እንግዲህ ጥሪያችንን ሰምቷል። በዚህ አጋጣሚ እናመሰግናለን። በተለይ እንግዲህ በአክብሮት ጥሪያችንን ማቅረብ እንፈልጋለን በሚል ነው አቅርበነው የነበረው። ወቅቱ የአብይ ጾምና የወርሃ ረመዳን ጾም የገጠመበት መሆኑ ደግሞ ከከበሩ የሀገራችን ውብ እሴቶች ጋር ተዳምሮ ለተጨማሪ ፍቅር፣ አንድነትና ሰላም አብረን የምንቆምበት ልዩ አጋጣሚ ነውና እንጠቀምበት፣ ክፉን ሀሳብ እንራቀው፣ እንጸየፈው፣ ለበጎ እንሽቀዳደም በሚል ቀርቦ የነበረ ነው። የሃይማኖት ተቋማት ጉባኤ ዛሬ መጥቶ ጥሩ የሆነ መልእክትም አስተላልፏል። ለሌሎችም እንደዚሁ መልእክቱን አስተላልፏል። ለህግ አካላትም አስተላልፏል። ይህንን ነበር አዲስ ምንጭ እንግዲህ በትላንትናው ዕለት ጉዳዩ አሳሳቢ ሆኖብን ስለነበረ ያስተላለፍነው ማለት ነው። ይህንን ካልን በኋላ እንግዲህ በቀጥታ በመግለጫው ላይ ተሳትፈን ስለነበረ ይህንን የመግለጫውን ክፍል ቀጥሎ እናቀርብላችኋለን። ይህንን በጣም ወሳኝ የሆነ ጠቃሚ የሆነ መልእክት ለሌሎች እንዲደርስ like እያደረጋችሁ እና share እያደረጋችሁ ብዙዎች ጋር እንዲደርስ፣ ሰዎች ነገሮችን በግብታዊነት በእልህ እና በጉልበት ተኝነት ስሜት ሳይሆን በአስተዋይነት እና በጥበብ እንዲይዙት ማድረግ እንዳለባቸው የሚያሳይ መልእክት ነው ብዬ ነው የማምነው። ሙሉን ክፍል ቀጥሎ አቀርብላችኋለሁ። አብራችሁ ቆዩ።
ወቅታዊ በማህበራዊ ሚዲያ እየተካሄደ ያለውን ሃይማኖትን ሽፋን ስላደረገው ክብረነክ የትንኮሳና የጥላቻ እንዲሁም ጸብ አጫሪ ወይንም ጸብ ቀስቃሽ ዘመቻዎችን አስመልክቶ በኢትዮጵያ ሃይማኖት ተቋማት ጉባኤ ጽሕፈት ቤት የተሰጠ መግለጫ ነው። የሃይማኖት ንጽጽር በከፍተኛ የሃይማኖት ሊቃውንቶች መካከል በሕግ፣ በስርዓት እና በጥብቅ ዲሲፕሊን የሚመራ በዶግማዊ ጉዳዮች ላይ የሚደረግ የሰከነ ውይይት ነው። በአማኞች መካከል የሚደረግ ስርዓት የለሽ እና አንዱ ሌላውን የሚያወግዝ፣ የሚያጠለሽ እና ክብረነክ መሆን ወንጀልም ነው። ከዚህ አንጻር በቅርብ ጊዜ ውስጥ ወይንም ከቅርብ ጊዜ ወዲህ የማህበራዊ ሚዲያውን እድገትና ተደራሽነት መስፋፋትን ተከትሎ በተለያዩ ርዕሰ ጉዳዮች ላይ የሚያተኩሩ አጀንዳዎች ላይ በአዎንታዊነት እና በአሉታዊነት የሚፈረጅ ይዘት ያላቸው ስራዎች ተሰርተው አየር ላይ ሲውሉ እናያለን። አንዳንዶች ደግሞ የራሳቸውን የማህበራዊ ሚዲያ መድረክ በመክፈት የተለያዩ ግለሰቦችን ወደ መድረካቸው በመጋበዝ በተለያዩ አጀንዳዎች ላይ በደጋፊነትና በነቃፊነት ላይ ተሰልፈው የጦፈ ክርክር ሲያደርጉም ተመልክተናል። ዘርፉና የመገናኛ መድረኩ የራሱ የሆነ የአጠቃቀም መመሪያ ያለውና በጥብቅ ዲሲፕሊን እንዲመራ የሚጠበቅ ቢሆንም እንኳ አንዳንድ ግለሰቦችና ቡድኖች መድረኩን ከዓላማ ውጭ ለሆነና ለግልና ቡድናዊ ፍላጎታቸው መጠቀሚያ በማድረግ በተለያዩ ሃይማኖት ወይንም እምነት ተከታዮች መካከል መተማመኑና መከባበሩን የሚሸረሽሩ ይዘቶችን ክብረነካዊ በሆነ አቀራረብ ግልጽ ጥላቻን የሚሰብኩ ልምምድ ከጊዜ ወደ ጊዜ እየተባባሰም ይገኛል። ይህ አይነቱ አቀራረብና ልምምድ አልፎ አልፎ በአንዳንድ የሃይማኖት ተቋማት ውስጥ በመደበኛ የአምልኮ መርሃ ግብር ላይ በፊት ለፊት መድረኮች ሲቀርቡም አይተናል። ልምምዱና አቀራረቡ ከወዲሁ ሊታረምና በሕግና ስርዓት ሊከወን እንደሚገባ ጉባኤያችን በጽኑ ያምናል። ከዚህ አንጻር ከሰሞኑ የሁለት ታላላቅ ሃይማኖቶች የተቀደሰ የጾም፣ የጸሎትና በከፍተኛ ደረጃ የመንፈሳዊ እነጻ ላይ በሚገኙበት ጊዜ ከመንፈሳዊነትና ከሃይማኖቶቹ መሰረታዊ እሴት ጋር የሚቃረን ተግባር በማህበራዊ ሚዲያ በስፋት እየተሰራጨም ይገኛል። በተለይ አንዳንድ የኦርቶዶክስ ክርስትና አማኝ ነን የሚሉ ግለሰቦች የእስልምናን ሃይማኖት ነቢይ በሆኑት በነቢዩ መሐመድ የአላህ እዝነትና ሰላም በሳቸው ላይ ይሁንና ላይ ድፍረትን የተሞላ ክብረነክ ጸያፍ ንግግር ሲያደርጉ ታይተዋል። ይህም ሙስሊሙን ወገን ብቻ ሳይሆን ሰላም ወዳዱን መላው የሀገራችንን ወገን ሁሉ አሳዝኗል። ጉባኤያችን ይህ አይነቱ ኢ ስነ ምግባራዊና ህገወጥ ተግባር የትኛውንም የሃይማኖት ተቋም የማይወክል ይልቁንም የሚወገዝ ተግባር መሆኑን ለመግለጽ እንወዳለን። ከዚሁ ጋር በተያያዘ አንዳንድ የኦርቶዶክስ አማኝ ነን የሚሉ ወገኖች ወንድሞችና እህቶች የግለሰቡን ህገወጥ ተግባር ተቋማዊ ለማድረግ የሚያደርጉትን እንቅስቃሴ እንዲያጤኑትና ግለሰቡን ከተቋሙ እንዲለዩ እንመክራለን። በአንጻሩ አንዳንድ ሙስሊም ነን የሚሉ ግለሰቦች ተደፈርን በሚል ስሜት የክርስትና አስተምሮንና የኢየሱስ ክርስቶስን ለስም አጠራሩ ክብር ይግባውና ክብርን የሚነቅፍና የሚያጠለሽ መላውን ክርስትና የሚያዋርድ መልኩ ምላሽ ሲሰጡ እና ድርጊቱን በፈጸመው ግለሰብ ላይ የደቦ ፍርድ ሲያስተላልፉ ይታያሉ። ይህም ህገወጥነት ከማስፋፋት ባለፈ ጥፋትን በሌላ ጥፋት ማረም ፈጽሞ የማይቻል መሆኑን ተገንዝበው ከድርጊታቸው መታረም የህግ የበላይነትን እንዲያስቀድሙ ጉባኤያችን በአጽንኦት ይመክራል። በየትኛውም አካል የተፈጸሙትና የሚፈጸሙ ይህን መሰል ህገወጥ ተግባር በሁሉም ሃይማኖቶች አስተምህሮ ተቀባይነት የሌላቸው ብቻ ሳይሆን የሚወገዙ ተግባራት መሆናቸውን ጉባኤያችን እያስገነዘበ ድርጊቱ በወንጀል የሚያስጠይቅ ስለመሆኑም ለማስታወስ ይወዳል። ሀገራችን ኢትዮጵያ የብዝሃ ሃይማኖት መገኛና መኖሪያ ከመሆኗ አንጻር የኢትዮጵያ ሃይማኖት ተቋማት ጉባኤ የትኛውንም አይነት የሃይማኖት ተቋማትን አስተምህሯቸውንና መገለጫዎቻቸውን የሚያንቋሽሹና የሚያዋርዱ ንግግሮችንም ሆነ ተግባራትን በጽኑ ያወግዛል። እንዲህ ያሉ ክብረነክ የሆኑ ተግባራትን እና አስተያየቶችን ሁሉ ድርጊቱ ለተፈጸመባቸው እምነት ተከታዮች በእጅጉ የሚያስቆጡ ብቻ ሳይሆን መላ ኢትዮጵያውያንን በእጅጉ የሚያስቆጡ ናቸው። የመከባበርና የአብሮነት እሴቱን በመሸርሸር በሀገራችን የሰላምና የሰላማዊ ማህበረሰብ ግንባታ ሂደቱን ጥረቱን እንዳያሳካም ያደርጋሉ። ሀሳብን በነፃነት የመግለጽ መብት አንዱ የሌላውን እምነት ለመስደብ ወይንም ለማዋረድ በፍጹም ጥቅም ላይ መዋል የለበትም። የእምነት ነፃነትና የማምለክ መብት ለሁሉም ማህበረሰቦች የተጠበቀ ሲሆን ይህ መብት የሌሎችን አማኞችን መብት በመጋፋት፣ ስሜት በመንካት ለጠብ መነሳሻነት ሲውል በዝምታ ሊታለፍ አይገባውም። ይህንን ከባድ ጥፋት በዘላቂነት እንዲታረም የሚመለከታቸው አካላት አግባብነት ባላቸው ሕጎች መሰረት ይህንንና ተመሳሳይ ተግባር በፈጸሙና በሚፈጽሙ አካላት ላይ አፋጣኝ ሕጋዊ እርምጃ እንዲወስዱ እንጠይቃለን። ለእንደዚህ አይነት ወንጀሎች ተጠያቂነት ማረጋገጥ ለወደፊቱ የሃይማኖትን ስም ማጥፋት ለመከላከልና የሁሉም እምነት ተከታዮች ክብርን ለመጠበቅ እና ለማስጠበቅ በእጅጉ ይረዳል። በተጨማሪም የሃይማኖት መሪዎች፣ የሃይማኖት ምሁራንና መላ ማህበረሰቡ በሃይማኖቶች መካከል መከባበር፣ መግባባትና መረዳዳት ይበልጥ ሊያጠናክሩ በሚያስችሉ የጋራና የተመረጡ አጀንዳዎች ላይ በሕግ፣ በስርዓትና በጥብቅ ዲሲፕሊን የሚመሩና ግልጽ ዓላማ፣ ግብ የተቀመጠላቸው ውይይቶችና ምክክሮች በተጠናከረ መልኩ በማከናወን በሃይማኖቶች መካከል ትብብራቸውንና አጋርነታቸውን እንደሚያጠናክሩ ይጠበቃል። በቅርቡ ጉባኤያችን ወቅታዊ ሀገራዊ ሁኔታውን በመዳሰስ እና በመተንተን ሀገራዊ አውዱን እና ተግዳሮቶችን ታሳቢ በማድረግ እንዲሁ ተቋሙ ብቁና ተወዳዳሪ እንዲሆን ለማስቻል የመተዳደሪያ ደንቡን አሻሽሏል። የተሻሻለውም ደንብ በተቋማት መካከል አለመከባበርና አለመቻቻል የሚሰብኩ፣ ጥላቻን የሚቀሰቅሱና ግጭትን የሚያባብሱ ተንኳሽና ክብረነክ ንግግሮችን፣ ተግባራትን የሚፈጽሙ ግለሰቦችና ቡድኖች በራሳቸው ተቋም ተጠያቂ የሚያደርግ ስርዓት እንዲኖር የሚያደርግ ድንጋጌ በደንቡ ላይ እንዲካተት አድርጓል። የችግሩ ስፋትና ጥልቀት እየጨመረ ከመምጣቱ ጋራ ተያይዞም ችግሩን በዘላቂነት ለመፍታትም ከአባል የሃይማኖት ተቋማት የሚወከሉ የሕግና አግባብነት ያላቸው ባለሙያዎች የሚካተቱበት ተከላካይ ግብረ ኃይል አደረጃጀት በጊዜያዊነት በቋሚነት በማደራጀት የቅድመ መከላከል ስራውን ለመስራት ተዘጋጅቷል። ወደ ስራም ገብቷል። ግብረ ኃይሉም ችግሮቹንና የችግሮችን አዝማሚያዎች በማሰባሰብ፣ በመተንተን፣ የመፍትሄ ሀሳቦችን በመስጠት፣ ሙያዊ እገዛ በማድረግ፣ ሕግና ሕጋዊነትን የማስጠበቅ ስራ በመስራት የሀገርን ሰላምና የሃይማኖት ተቋማትን ክብርና ልዕልና የማስጠበቅ ኃላፊነቱን ይወጣል። የሁለቱም እምነት ተከታዮችና አማኞች በማህበራዊ ሚዲያ ባላቸው አሉታዊ ዘመቻና በተፈጠረው ወቅታዊ ችግር ሳይረበሹ የጾም፣ የጸሎት፣ የንስሐና መሰል ተግባሮቻቸው ላይ እንዲያተኩሩ ጉባኤያችን ይመክራል። የሕግ አስከባሪ አካሉም በአማኞች መካከል ያለውን ሰላምና መከባበር የሚያውኩ ሕገወጥ ግለሰቦችን እና ቡድኖችን ከድርጊታቸው እንዲታረሙ በማድረግ ሕግና ስርዓት የማስጠበቅ የተለመደ ሕጋዊ ኃላፊነቱን እንዲወጣ ጉባኤያችን ጥሪ ያቀርባል።
መጨረሻም ሁላችንም የሃይማኖት ተቋሞቻችንና የአስተምህሮቻችንን ክብር፣ ልዕልናና ቅድስና እንጠብቅ በማለት ጉባኤያችን የአደራ መልእክቱንና ጥሪውን ያቀርባል። ለመላው የሀገራችን ሙስሊም ማህበረሰብና ለኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች መልካም የረመዳን ጾምና መልካም የአብይ ጾም እንዲሆንላቸው እየተመኘን፣ መልካሙን ነገር ሁሉ እንዲገጥመን በጸሎታችሁ ለሀገራችን ሰላም መስፈን ሚናችሁ እንድትወጡ በዚህ አጋጣሚ ጥሪ ለማቅረብ እንወዳለን። የኢትዮጵያ የሃይማኖት ተቋማት ጉባኤ ለሰላም፣ ለመተባበርና ለአብሮነት። ፈጣሪ ኢትዮጵያንና ሕዝቧን ይባርክ።
አብራችሁን ስላላችሁና በሚዲያ አገልግሎት ጉዟችን ሁሉ ማበረታቻችሁ ስላልተለየን ለክቡራትና ክቡራን የአዲስ ምንጭ መጽሔትና የዩቲዩብ ማዕከለ ስርዓት ቤተሰቦቻችን ምስጋናችንን በአክብሮት ዝቅ ብለን እናቀርባለን። በአስተማማኝ መረጃ ማህበረሰብን መገንባት በሚል መሪ ቃል አዲስ ምንጭ መጽሔትን በየ15 ቀኑ ለአንባቢያን በማድረስ አንድ ተብሎ የተጀመረው ጉዞ በዩቲዩብ ማዕከለ ስርዓት ከ65 ሺህ በላይ ንቁ ተሳትፎ በሚያደርጉ ቤተሰቦች ታጅቦ ቀጥሏል። በድጋሚ እናመሰግናለን። አዲስ ምንጭ በየዕለቱ የሚቀርቡ የዜናና የሁነት ትንታኔ እንዲሁም በሳምንት አንድ ቀን የተወዳጅ እንግዳ መርሃ ግብር ያላት ሲሆን ሌሎች ይዘቶችንም በማካተት ተደራሽነታችንንና የዘርፍ ሽፋናችንን ለማስፋት በመስራት ላይ እንገኛለን። የአዲስ ምንጭ ከፍተኛ እይታ ሪከርድ ከ228 ሺህ በላይ የተመዘገበ ቢሆንም ከ100 ሺዎች እይታ በላይና በዋነኛ የሚዲያ መርህ መሰረት ለመረጃ ተአማኒነት የምናደርገው ጥንቃቄና ኃላፊነት በሚዲያችን ቤተሰቦች በሙሉ እየተመሰከረልን ነው። በዚህ አጋጣሚ በተወዳጇ አዲስ ምንጭ ምርትና አገልግሎታችሁን ማስተዋወቅ ለምትፈልጉ ተቋማትና አካላት አንድ አስደሳች እውነታ እነሆ። የእኛ ሚዲያ ተከታታዮች ቁም ነገርና አስተማማኝ መረጃዎችን ብቻ የሚከታተሉ፣ ሀገር ወዳድና ሚዛናዊ በሆኑ ስራዎቻችን እየመረጡን ናቸው። ስለዚህም ምርትና አገልግሎታችሁን ለማስተዋወቅ እንዲሁም በተለያየ መልኩ አብራችሁን ለመስራት በአስተማማኝ መረጃ ማህበረሰብን መገንባት በሚለው መርህ ላይ አሻራችሁን ማሳረፍ የምትፈልጉ በ0911 11 2589 ልትደውልልን ወይም ዋትሳፕ ላይ መልእክታችሁን ልታስቀምጡልን ትችላላችሁ። እናመሰግናለን። የአዲስ ምንጭ ዝግጅት ክፍል።